ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ትንታኔያችን ተጀምሯል። የኢትዮጵያ ጦርነት ከየት ወዴት የሚለውን ደግሞ በርዕሰ ጉዳይነት መርጠነዋል። አብራችሁን ቆዩ። ውሉ የጠፋበት የኢትዮጵያ ጦርነት የሰሜን ኢትዮጵያ ጦርነት የሚል ስም ቢሰጠውም ከ8 ወራት በፊት መሀል ሀገሩን ሲያምስ እንደነበር የሚዘነጋ አይደለም። ከዚህ በኋላም ከየት ወዴት እንደሚመራ ደረቱን ነፍቶ የሚናገር አካል ያለ አይመስልም። ምክንያቱም የጦርነቱ አዝማሚያ ከግምታዊ ትንታኔ የተሻገረ መሆኑን የሚያረጋግጡ መረጃዎች ተገኝተዋል። ጦርነቱ አልቋል፣ ከማን ጋር ነው የምንደራደረው በሚልና ከአሸባሪ ጋር አልደራደርም በሚል ፉከራ መሃል የቆሙ ቡድኖች ህዝብ ላይ የጋረዱት ታሪክ የማይረሳው የውድቀት ሽንፈት የተገፈፈ መስሎ ነበር። ወዲያ አብዮታዊ ዲሞክራሲ፣ ወዲህ ህብረ ብሔራዊ ወንድማማችነት በሚል ያልተጨበጠ ዲስኩር በዳቦ ጥያቄ የሚዳክረውን ህዝብ ሰይፍ የማማዘዝ ስራ ፖለቲካ ጥበብ ይልቅ የስልጣን ሽሚያ እንደሚያስፈልገው ለብዙዎች ዘግይቶ ተገልጦላቸዋል። ይህ ተቃርኖ 4 ዓመታትን ያስቆጠረ፣ ከእንካ ሰላንቲያ የተሻገረ፣ ኢትዮጵያን ወደ እርስ በርስ ጦርነት ያስገባ የጥቁር ነጥብ ምልክት ነው። እንደ ነገረኛ የመንደር ሴት አላቅሽም እንዴ እየተባባሉ በስድብ ሲጠዛጠዙ የከረሙት ህዝብ እንመራለን ባዮች ሁሉ የድሃ ኢትዮጵያ ልጆችን ለቆሰቆሱት እሳት ማገዶ ፍጆታ አውለዋቸዋል። የሆነ ሆኖ ግን በሽብር ወንጀል ተከሰው መንግስት በጋዜጣ ጭምር ሲፈልጋቸው ከነበሩ ሰዎች ጋር ፊት ለፊት ተገናኝቶ ሊደራደር ቀን እየቆጠረ እንደሆነ በተገለጸበት ሰዓት ያለ ጦርነት የፖለቲካ ህይወቱን መግፋት የተሳነው የሚመስለው ሸማቂ ኃይል የተካነበትን ካርድ ሊመዝ ችሏል። እያለቀ ባለው በዚህ ዓመት ለጠቆመኝ ሰው የ10 ሚሊዮን ብር እሰጣለሁ ተብሎላቸው የነበሩት የቀድሞ የኢትዮጵያ ማዕከላዊ መንግስት ቁልፍ ሰዎች ከተንቤን ተራሮች ወደ መቀለ ተመልሰው ጦርነቱን በማስፋፋት የአማራና አፋር አካባቢዎችን ይዘው ከለቀቁ በኋላ ቢያንስ ለ6 ወራት እረፍት የሚመስል ሰቀቀን ላይ ያከረሙትን የትግራይ ወጣት ዳግም አሰልፈውታል። በረሃብ ከምትሞት በጦርነት ብትሞት ይሻልሃል የሚል ተስፋ አስቆራጭ ስንቁን ሸክፎ በጥይት እየተቆላ ያለው የትግራይ ወጣት የሞቱ መርዶ ለእናቱ በማይደርስበት ሁኔታ ከሰሜን ወሎ እስከ ሰሜን ጎንደር፣ ከዋግኽምራ እስከ ወልቃይት ባሉ ተራሮች የአሞራ ሲሳይ ሆኗል። ከህወሓት ጋር ጦርነት የገጠመው ሰራዊት በተናጠል መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖ እንዲሁም ህዝባዊ ሰራዊት ወይም ሚሊሻ ሲሆን ትናንት በስቲያ ማምሻውን ደግሞ የህወሓቱ አፍ ጌታቸው ረዳ ፋኖ ሆይ ከመንግስት ጎን አትቁም የሚል ተማጽኖ አቅርቧል። ንግግር ማሽሞንሞን የተዋጣላቸው ሰው ለአማራ ህዝብ የፍቅር ደብዳቤ ይድረስልኝ ሲሉ ታጣቂዎቻቸው በሰሜን ጎንደር ጭና፣ በወልቃይት ማይካድራ፣ በራያ ቆቦና የተለያዩ አካባቢዎች የፈጸሟቸውን አማራ ተኮር ጭፍጨፋ ረስተው ይሆናል ብሎ ማለፍ የሚቻል አይደለም።
እኔን አንጠልጥለው እኔን ገድለው የሚያቆሙ ሰዎች አይደሉም። ግን እኔ ሞት የትግራይ ህዝብና የአማራን ህዝብ አቃብቶ ማለፍ የለበትም የሚል ጠንካራ እምነት በግል ያለኝ፣ እንደ አመራር፣ እንደ ድርጅት፣ እንደ መንግስት፣ እንደ ሰራዊት ይህ እምነት ይዘን ነው የተንቀሳቀስን ያለ ነው። ከኛ shelf ምንድን ነው ከ shelf age በላይ የሚቀጥል ወንድማማችነት ስለሆነ ነው። በዛ ደረጃ ነው ታሰብ ያለበት። ስለዚህ ለታክቲክ ብዬው የሚያስቡ ሰዎች ከሆኑ እንኳን አልኩ ቢመስገን ነው ማለት ነው ያለባቸው። ምክንያቱም የአማራን ወጣት ከማለቅ የሚያድን approach ከሚንቀው መደጋገም አያስፈልግም። ፋኖ የህግ ማስከበር ዘመቻ አደርጋለሁ፣ ፋኖ የመደበኛ አደረጃጀት ነው፣ የኢትዮጵያ አንድነት ጠላት ነው ብሎ ከ2 ወር በፊት ሲንቀሳቀስ የነበረ አመራር አሁን ተመልሶ ድረስልኝ ምናምን የሚልበት ምክንያት ሰምቶ የሚሄድ ፋኖ ካለ አንደኛ ከትግራይ ሰራዊት ጥይት የማያመልጥም፣ የሚቀይረው ነገር የለውም እውነት ለመናገር። ምክንያቱም የሰው ህልውና ለመገዳደር ስትመጣና ህልውናን ለመከላከል ስትቆም ያለው commitment የተለያየ ስለሆነ፣ ሁለተኛ ወንድማማችነታችን ነው የሚያዋጣን፣ የማንም መጫወቻ መሆን የለብንም የሚለው መልእክቱን ብቻ መውሰድ አለበት።
ጌታቸው ረዳ የአማራ አፍቃሪ ሆነው ከመምጣታቸው በፊት አማራ ላይ ሂሳብ እናወራርዳለን የሚለው ቅስቀሳቸውም ሆነ ቡድናቸው በዚሁ ዓመት በአማራ ክልል ካሉ ዞኖች መድረስ ያልቻለባቸው የጎጃምና የአዊ ዞኖች ሲቀሩ ሁሉንም ማዳረሱን አውቀው ረስተውታል። ዳግም ያገረሸው ጦርነት 2 ሳምንቱን ዛሬ ማለዳውን ሲደፍን ህወሓት ቀድሞውኑ ከያዛቸው የራያ አካባቢዎች ገፍቶ በመምጣትና ቆቦን ጨምሮ የተለያዩ አካባቢዎችን በመቆጣጠር ውጊያውን ሰሜን ወሎ ዋና ከተማ ወልዲያ አቅራቢያ አድርጎታል። ጥብቅ ወዳጁ ኦነግ ሸኔ እንኳን አሸባሪ እያለ የሚጠራውን ፋኖ እባክህ ካንተ ጋር ጸብ የለኝም ማለት የጀመረው ህወሓት ታጣቂዎቹን በማዘዝ ኃላፊነት ላይ ባሉት ታደሰ ወረደ በኩል ባቀረበው መግለጫም ከአማራ ልዩ ኃይልና ፋኖና ሚሊሻ ጋር መጣላት አልፈልግም ሲል ተደምጧል።
የአማራ የጸጥታ ኃይል፣ የአማራ ልዩ ኃይል፣ የአማራ ፋኖ፣ የአማራ ሚሊሻ ጋር የመዋጋት ፍላጎትም የለን። እሱን ይህን ኃይል target አድርገን የምናደርገው ውጊያማ አይኖርም። የተማረከ ካለም እንደ ጦር ምርኮኛ ሳይሆን እንደ መጣላት ከሌለብን የተጣላ ነውና ነፃ ለመልቀቅ ሁሉም ጥረት እናደርጋለን። ሚሊሻ፣ ልዩ ኃይል፣ ፋኖ የሚባሉት ካሉ ነፃ እንልቀቅ ብለናል። Automatically ጦርነት ስለነበሩ መሳሪያቸው እንረከባለን የተማረኩት። ከዛ ግን ነፃ ለማድረግ ወስነናል።
ህወሓት ከዚህ ጦርነት የሚፈልገው በርካታ የአማራ ክልል አካባቢዎችን በመቆጣጠር የመደራደሪያ አቅሙን ከፍ በማድረግ የምንጊዜም ፍላጎቱን ወልቃይትን በመውሰድ ወደሚያዋጣው ቀጣይ ፖለቲካዊ ውሳኔ ለማለፍ እንደሆነ የሚያረጋግጡ እንቅስቃሴዎችን እያደረገ መሆኑ ሲገለጽ ቆይቷል። መንግስትም አሁንም ህወሓትን ወደ ሰላማዊ ድርድር አስገድዶም ቢሆን ለማምጣት እንደሚሰራ የሚገልጽ ቢሆንም የመንግስትና የህወሓት ድርድር በራሱ ምን ማለት እንደሆነ ግራ የሚያጋቡ ሁኔታዎች ተፈጥረዋል። ምክንያቱም ለመደራደር ፍላጎት አለን የሚሉ አካላት አሁንም ክፍተታቸውን የሚያሰፋ ንግግርና ተግባር ላይ ሆነው ይታያሉ። ህወሓት በቅርቡ ለተለያዩ አካላት በጻፈው ደብዳቤ ላይ ከመንግስት ተወካዮች ጋር በሚስጥር ተወያይቻለሁ ብሎ የነበረ ቢሆንም የት እንደተገናኘ፣ የትኞቹ የመንግስት ባለስልጣናት እንደተገኙ የገለጸው ነገር የለም። መንግስትም ቢሆን በይፋ ያዋቀርኩት ተደራዳሪ ኮሚቴ እያለ ለምን በጓሮ በር እደራደራለሁ በማለት የህወሓት ወሬ ውሸት መሆኑን አስምሮበታል። መንግስትንና ህወሓትን በማደራደር በኩል ስሙ ያልተነካካ የውጭ ሀገር ባይኖርም አፍሪካ ህብረት፣ አሜሪካ፣ አውሮፓ ህብረትና የተባበሩት መንግስታት ድርጅት በቀጥታ ተሳትፎ ጦርነት ያስቆማሉ ተብለው የተጠበቁ አካላት ቢሆኑም ሀያላን ሀገራቱ የራሳቸውን ጥቅም ለማስከበር እንጂ ኢትዮጵያ ሰላም እንዲመጣ አይፈልጉም የሚል ክስ ይቀርብባቸዋል። በተለይም ህወሓትን ዳግም ወደ ስልጣን ለማምጣት የህዝቡ ቅቡልነት አስቸገራት እንጂ ዶክተር አብይን መንግስት ለመጣል ቆርጣ ተነስታለች የሚባልላት አሜሪካ ስሟ ከአደራዳሪነት ይልቅ የህወሓት ዋና አለቃነት ጋር ሲያያዝ ከርሟል። ጦርነቱን የሚዋጉት አካላት ቀድሞውኑ ሳይስማሙ አደራዳሪዎቹ ላይ ወቀሳ ለመደርደር መጣደፉ አይበጅም የሚሉ አካላት ደግሞ መንግስትና ህወሓት በጦርነት መሸናነፍ ስላልቻሉ ለድርድር ቢቀርቡም ወይ ይዋጣልን የሚለውን ተጠባባቂ ካርድ ይዘው ስለሆነ ጦር ከመምዘዝ አይመለሱም ይላሉ። መንግስት የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ ድርድሩን እንዲመሩት ፍላጎት እንዳለው በተደጋጋሚ ሲገልጽ ጦርነቱ ከሳምንት በፊት ከመጀመሩ በፊት ከህወሓት ጋር የምንደራደርበትን ጊዜና ቦታ የአፍሪካ ህብረት በአስቸኳይ ያሳውቀኝ ብሎ ነበር። ህወሓት ደግሞ ተሰናባቹ የኬንያ ፕሬዝዳንት ኡሁሩ ኬንያታ ካላደራደሩኝ እያለ በሚጠይቅበት ወቅት ጉዳዩም ከጫፍ ሳይደርስ አደራዳሪውም ሳይለይ ድርድሩ የትና መቼ እንደሚካሄድም ሳይታወቅ ጦርነት ተባብሶ ቡድኑ ከአላማጣ ወልዲያ አፋፍ ላይ ገስግሶ መጥቷል። ጠቅላይ ሚኒስትር አብይ የውጭ አካላት ሲሉ የጠሯቸውና ጠላት አድርገው የሳሏቸው ስማቸውን ያልጠሯቸው ሀገራት ለህወሓት በድብቅ የጦር መሳሪያ በአየር ሲያጓጉዙ እንደነበር ሲገልጹ የተናገሩትን ነገር ያቀለሉት ይመስላሉ። ለህወሓት የጦር መሳሪያ መግባት ለሀገሪቱ መሪ ምንም እንዳልሆነ በቀላል ቋንቋ ማለፋቸው ብዙዎችን አስገርሟል። ጭራሽ ለዚህ ጉዳይ ጠቅላይ ሚኒስትር አብይ ሚዲያዎችን ወቅሰዋል።
ከወያኔ ጋር ውጊያዎች ነበሩ። እነዚህን ኃይሎች በሁሉም በደርግም በዛም ወገን ክላሽ፣ መድፍ፣ ታንክ የሚሰጥ ብዙ ሀገር ነበር የሚያግዝ፣ አይዞ በርታ፣ ስልጠና፣ ምግብ የሚል። ልክ ውጊያው አልቆ ሁሉም ቦታ ቦታውን ሲይዝ ያ ሁሉ ታንክና ክላሽ የሚሰጥ ኃይል ብሬን መልስ ማለት ጀመረ። ለምን አያግዝም? ለውጊያ እንደዛ ያገዘው ሀገር ለልማት ለምን አያግዝም? የሚረዳህ ስትዋጋ ስትባላ ብቻ ነው። ኢትዮጵያውያን ሞኝ አንሁን፣ ሸኔም ሁን ወያኔም ሁን ሌላም ስም ያለ አሁን ክላሽ የሚያቀብልህ ኃይል እንድትባላ ነው እንጂ ከመባላት በኋላ አንዲት እስክሪብቶ አንዲት ውሃ አያቀብልህም። አሁን ባለፉት ጥቂት ወራት ጥቂት አውሮፕላኖች ሌሊት ተሽሎክልከው ሽሬ እየገቡ ትጥቅ ያሳርፋሉ። አንዱም ሚዲያ ነግሮን አያውቅም። አንዱም ነግሮን አያውቅም። በእነሱ ሂሳብ እኛ አናውቀውም።
ረጂ የሚባል፣ አስታራቂ የሚባል፣ መጣው የሚባል ስትባላና የሀገር አጀንዳ ትተህ ሰፈር ስትገባ ነው የሚያግዝህ እንጂ ኢትዮጵያ ካልክ ማንም አይፈልግህም።
ከዚህ በኋላ ጦርነቱ ስለሚኖረው መልክ አፍን ሞልቶ መናገር ባይቻልም የጦርነቱ መራዘም ግን ሳይታለም የተፈታ ሆኗል። ምክንያቱ ደግሞ የህወሓት ከልክ ያለፈ እብሪትና በተወረናል ሂሳብ ግዴታ የትግራይ ህዝብን ያለ ጦርነት ከጎኑ ማድረግ የማይችል መሆኑና ከመንግስት በኩል ደግሞ ህወሓት ገፍቶ መጥቶ ስለሚቆጣጠራቸው አካባቢዎች ያሳየው ግዴለሽነት ነው። ከጦርነቱና ከድርድር ጋር በተገናኘ ሰሞኑን ተጠባቂ ጉዳይ የአሜሪካው መልእክተኛ ወደ ኢትዮጵያ መምጣት ሲሆን ፕሬዝዳንት ጆ ባይደን ጽህፈት ቤት ዋይት ሀውስ ባለፈው ሐሙስ ባስታወቀው መሰረት መልእክተኛው አምባሳደር ማይክ ሀመር ወደ ኢትዮጵያ በሚያደርጉት ጉዞ ዋነኛው አጀንዳቸው ጦርነቱ እንደሆነ ታውቋል። ሰኔ ወር ላይ የአፍሪካ ቀንድ ልዩ መልእክተኛነት ኃላፊነታቸውን የጀመሩት አምባሳደር ሀመር ከሳምንታት በፊት ወደ ኢትዮጵያ መጥተው አዲስ አበባና መቀለ ላይ የኢትዮጵያ መንግስት ባለስልጣናትና ከህወሓት አመራሮች ጋር መወያየታቸው የሚታወስ ሲሆን ወቅቱ በትግራይ ተቋርጠው የሰነበቱ ባንክ፣ መብራትና ስልክን ጨምሮ ማህበራዊ አገልግሎቶች ይጀመራሉም ተብሎ ነበር። ዳግም ባገረሸው ጦርነት ህወሓት እንደ አጥቂ መንግስት ደግሞ እንደ ተከላካይ ሆነው እየታዩ ቢሆንም ጦርነቱ በየትኛውም ሁኔታ የተቀያሪነት ባህሪ እንዳለው እየተመለከትን ሲሆን የትኛውም ህዝብ ግን ጦርነቱ ቆሞ የሰላም አየርን መተንፈስ ይናፍቃል። ምክንያቱም ይህ ጦርነት የትኛውንም ጉዳት ያድርስ በመጨረሻም በፖለቲከኞች እጅ መጨባበጥ ሊጠናቀቅ እንደሚችል ባለፉት አንድ ዓመት ከ10 ወራት በትግራይ፣ በአማራና በአፋር የደረሱት ጉዳቶች ባሉበት ሁኔታ ጦርነቱ ያለቀ የመሰለ ሰሞን የፖለቲከኞችን ፍላጎት ማየት በቂ ነው። ህወሓትን ለሚጸየፈው ግን የመንግስት አካሄድ ግራ ለሚገባው ህዝብ ህወሓት ሙሉ በሙሉ የማትጠፋ ከሆነ የጦርነቱ ፋይዳ ሊገባው አልቻለም። ህወሓት በውድም በግድም ለጦርነት የሚያሰልፈው የትግራይ ህዝብም ከሌላው ኢትዮጵያዊ ጋር አብሮ መኖሩን ባይጠላውም በታየው ውጤት ያመረቀዘው ቁስሉ ከመንግስት ባለስልጣናት ጋር ሊያደርገው በሚችለው ፖለቲካዊ ስምምነት ካልሻረለት በጦርነት መሞትን እንደ ጽድቅ መቁጠሩን እንደማያቆም የህወሓት ቅስቀሳዎች ማሳያ ናቸው። ጦርነት ለማንም እንደማይጠቅም ሁሉም ቢረዳም ጦርነት ብቸኛው አማራጭ ለመሰለው አካል ግን ሌላ አማራጭ መፍጠር ካልቻለ የኢትዮጵያን ጦርነት ቀጣይ አስፈሪነት ለመግለጽ የፖለቲካ ግንዛቤ አያስፈልግም።